ሰላም ጤና ይስጥልን። የቃራሚ ሚዲያ ቤተሰቦች፣ የሰዓቱ መረጃ ይዘን ቀርበናል። በጎንደር መስጂድ ስለተፈጠረው ጉዳይ መረጃ ይዘናል። በትንታኔያችን እንመለከተዋለን። ባልደራስ በሐረር ቦምብ ተወርውሮባቸው የተረፉ ወጣቶች ታስሯል፣ በአስቸኳይ እንዲፈቱም ጠይቋል። የፖለቲካ ፓርቲዎች በብሔራዊ ምክክሩ ጉዳይ ውይይት አድርገዋል። አንዲት እናት አራት ልጆችን በሰላም ተገላግላለች። መረጃ ይዘንበታል። ወደ ቱርክ ስናልፍ ኤርዶሃን ባይደንን ታሪክ መማር አለብህ ሲሉ ወርፈዋቸዋል። ውድ የቃራሚ ሚዲያ ቤተሰቦች like፣ subscribe፣ share በማድረግ ቤተሰብ ይሁኑ። ወደ መረጃዎቹ እናልፋለን። በጎንደር ከተማ የተከሰተውን ግጭት አስመልክቶ ከአማራ ብሔራዊ ክልላዊ መንግስት መግለጫ ተሰጥቷል። የአማራ ሕዝብ በተለያዩ ቦታዎችና ዘርፈ ብዙ በሆኑ ውጫዊና ውስጣዊ የማጥቂያ ስልቶች የተወነጨፈበትን ቀስት መክቶ ሳይጨርስ በታሪካዊቷና ተቻችሎና ተከባብሮ የመኖር ተምሳሌት በሆነችው ጎንደር ከተማ ውስጥ ሃይማኖትን ሽፋን ያደረገ ግጭት በመቀስቀስ የሕዝቡን አንድነት ለመስበር ጥረት ተደርጓል። በትናንትናው ዕለትም የጎንደር ከተማ ነዋሪና የጎንደር ሕዝበ ሙስሊምና ሕዝበ ክርስቲያኑ እንዲሁም የሁሉም አባት የነበሩት ታላቁ ሼህ ከማል ለጋስ ስርዓተ ቀብር እየተፈጸመ በነበረበት ሰዓት ከቀብር ቦታው ጋር ድንበርተኛ የሆነው ቤተ ክርስቲያን ላይ ለቀብር የሚሆን ድንጋይ እናነሳለን፣ የመስጊዱ ክልል ነው፣ አታነሱም፣ የቤተ ክርስቲያኑ ቅጥር ነው በሚል በተወሰኑ ግለሰቦች መካከል በተጀመረ ግጭት የሰው ሕይወት ጠፍቷል። የአካል ጉዳትም ደርሷል። የተለያዩ ንብረቶችና ተቋማትን የማጥፋት እንቅስቃሴዎችም ተስተውለዋል። በተፈጠረው ግጭት በንጹሐን ሕይወት አካልና ንብረት ላይ በደረሰው ጉዳት የክልሉ መንግስት ጥልቅ ሐዘን የተሰማው መሆኑን እየገለጸ ለተጎጂ ቤተሰቦች መጽናናትን እንመኛለን ብሏል። የአማራ ክልል መንግስት በማንኛውም አይነት የጽንፈኛ አስተሳሰብ የሚፈጠር የሰላም መደፍረስንም ሆነ በንጹሐን ሕይወት አካልና ንብረት ላይ የሚደርስን ጥፋት የሚሸከምበት ጫንቃ የለውም። ስለሆነም በጥፋተኞች ላይ አስፈላጊውን ሕጋዊ እርምጃና ተመጣጣኝ ቅጣት ይወስዳልም ብሏል። በአሁኑ ሰዓትም የክልሉ መንግስት የተከሰተውን ግጭት ለማብረድ በድርጊቱ የተሳተፉትንና ግጭቱን እያባባሱ ያሉ አካላትንም በቁጥጥር ስር ለመዋል የክልሉ የጸጥታ ኃይል፣ የሃይማኖት አባቶች፣ የአገር ሽማግሌዎችና ሰላም ወዳድ የሆኑ የጎንደር ከተማ ወጣቶች ተቀናጅተው ውጤታማ ስራዎችን በማከናወን ላይ ይገኛሉ። በመሆኑም አካባቢውን በማረጋጋትና ሕግና ስርዓትን በማስከበር ግጭቱን በቁጥጥር ስር ለማዋል ተችሏል። የአማራ ብሔራዊ ክልላዊ መንግስት በሰው ሕይወትና ንብረት ላይ የደረሰውን ጉዳት መጠንና ሌሎች አስፈላጊ መረጃዎችን በማሰባሰብ ለሕዝቡ ትክክለኛ መረጃዎችን የመግለጽ፣ የወንጀሉ ተጠርጣሪዎችን በሕግ ጥላ ስር የመዋል፣ ተጎጂዎች ድጋፍ እንዲደረግላቸው የማጥራት ስራዎችን በማከናወን ለሕዝቡ የሚያሳውቅ ይሆናል። መላው የጎንደር ከተማ ሕዝብ ራሱን አካባቢውንና ከተማውን በማረጋጋትና በመጠበቅ የበኩሉን አስተዋጽኦ በመወጣት መንግስት አጥፊዎችን በሕግ ፊት ለማቅረብ እያከናወነ የሚገኘውን እንቅስቃሴ ከጸጥታ ኃይላችን ጋር በመሆን በተለመደው መንገድ ትብብሩን እንዲያስቀጥል እንጠይቃለን ብሏል። የአማራ ብሔራዊ ክልላዊ መንግስት። ባልደራስ በሐረር ከቦምብ ፍንዳታ የተረፉ ወጣቶች መታሰራቸውን ገልጿል። እስራቱ አማሮችና የኢትዮጵያ ኦርቶዶክስ ተዋሕዶ አማኞች ላይ ያነጣጠረ ነውም ብሏል። የሐረር ፖሊስ ባለፈው ሚያዝያ 16 ቀን 2014 ዓ.ም በትንሳኤው አመሻሽ በመንግስት ባለስልጣናት እንደሚደገፍ በሚነገርለት አሸባሪው ኦነግ ሸኔ ተወርውሯል ከተባለ የቦምብ ፍንዳታ በሰላም የተረፉ ወጣቶችን አስሯል። የታሰሩ ወጣቶች ለጊዜው ቁጥራቸው አራት ሲሆን በሸንኮር ነፍጠኛ ሰፈር ተብሎ በሚጠራው አካባቢ ፍንዳታው በተፈጠረበት ጊዜ በቦታው የነበሩ ናቸው። በአሁኑ ሰዓት በሐረር ከተማ ፖሊስ መምሪያ ውስጥ በግፍ እስር ላይ ይገኛሉ ብሏል ባልደራስ። እስራቱ አማሮችንና የኢትዮጵያ ኦርቶዶክስ ተዋሕዶ አማኞች ላይ ያነጣጠረ መሆኑን ምንጮቹን ጠቅሶ ተናግሯል። በቦምቡ ከተጎዱት መካከል አይኑ የጠፋ አንድ ሰው ወደ አዲስ አበባ ለተጨማሪ ሕክምና ተልኮ በዳግማዊ ምኒልክ ሪፈራል ሆስፒታል እየታከመ ይገኛል። ሌሎች አምስት ቁስለኞችም በሐረር ከተማ እየታከሙ እንደሚገኝም ፓርቲው በመግለጫው አስታውቋል።
የተለያዩ የፖለቲካ ፓርቲ አመራሮች በሀገራዊ የምክክር ኮሚሽኑ አመሰራረትና ሂደት ከኮሚሽነሩና ከኢፌድሪ የሕዝብ ተወካዮች ምክር ቤት ከፍተኛ አመራሮች ጋር ውይይት አድርገዋል። የሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ ከፖለቲካ ፓርቲዎች የጋራ ምክር ቤት በቀረበ ጥያቄ መሰረት የውይይት መድረኩ እንደተዘጋጀም ጠቁመዋል። የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ ዶክተር ራሄል ባፋ አገራዊ ምክክሩ ተስፋ የተጣለበትና ለአገራችን ብቸኛ አማራጭ በመሆኑ ቀጣይ በሚኖረው ሂደት የፖለቲካ ፓርቲዎች ተሳትፎ ወሳኝ መሆኑን መግለጻቸውን የሕዝብ ተወካዮች ምክር ቤት አሳውቋል። የኮሚሽነሮቹ የአስተያየትም ሂደት በተመለከተ በምክር ቤቱ አፈ ጉባኤና በፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ማብራሪያ መሰጠቱም ተገልጿል። አንዲት እናት አራት ልጆችን በሰላም ተገላግላለች። ቃል ኪዳን መልክ የተባለች እናት የእርግዝና ክትትሏን በጳውሎስ ሆስፒታልና በሙከጠሪ ሆስፒታል ስትከታተል የቆየች ሲሆን ትናንትና ሚያዝያ 17 ከምሽቱ 3 ሰዓት ላይ አራት ልጆችን በሰላም መገላገሏን ከሙከጠሪ ሆስፒታል የተገኘው መረጃ ያመላክታል። የሆስፒታሉ የሕክምና ባለሙያዎች እናቲቱም ሆነ አራቱም ጨቅላ ሕጻናት ምንም አይነት የጤና እክል እንዳያጋጥማቸው ከፍተኛ ጥረት አድርገው በመጨረሻም ተሳክቶላቸዋል። እናቲቱ ሕጻናቱን የማሳደግ ኢኮኖሚያዊ ጫና እንዳያጋጥማት ዜጎችን የሚመለከታቸው አካላት የተቻላቸውን ድጋፍ እንዲያደርጉም ተጠይቋል። ቱርክ። የቱርኩ ፕሬዝዳንት ኤርዶዋን ታሪክን በደንብ ተማር ሲሉ ፕሬዝዳንት ባይደንን ስለ አርመን የተናገሩትን ተቃውመዋል። በቱርክ የሚገኙ አርመኖች በመጀመሪያው የዓለም ጦርነት የደረሰባቸውን መጥፎ ሁኔታ በቱርክ ተሰባስበው አስበዋል። ኤርዶዋን ፕሬዝዳንት ባይደን በፈረንጆቹ 1915 በአርመን የተካሄደውን ክስተት ለሁለተኛ ጊዜ የዘር ማጥፋት ድርጊት ነው ብለው መግለጻቸውንም የቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶዋን ተቃውመዋል። ፕሬዝዳንት ኤርዶዋን ይህንን ያሉት በቱርክ በፕሬዝዳንት ቤተ መንግስት የነበረውን ስብሰባ በመሩበት ወቅት ነው። በአርሜኒያ ተደርጓል ስለተባለው ውንጀላ በጥቂት ሀገራትና ፓርላመንቶች የሚሰጡ አስተያየቶች በቱርክ መንግስት ተቀባይነት የለውም ያሉ ሲሆን ፕሬዝዳንት ባይደን ለ1915 የአርመን ክስተት በውሸትና በሐሰተኛ መረጃ ላይ የተመሰረተ አስተያየት አላቸውም ብሏል። ባይደን ታሪክን በደንብ መማር አለበት፣ ይህንን ሳያውቁ ቱርክን ለመከራከር መሞከሩን ይቅርታ አንለውም ብሏል። የአርመን ሰዎች በዚህ የአርመንና የቱርክ ሕዝብን ለማጋጨት ዓላማ ባደረገው ግብዝ አመለካከት ሲጎዱ ነበር፣ ይጎዳሉም ብለዋል ፕሬዝዳንት ኤርዶዋን። በቱርክና በአርመን መካከል ያለውን ቁርሾ ከማጋነን ይልቅ ሰላማዊ ግንኙነት መገንባት አስፈላጊ መሆኑን የገለጹት ኤርዶዋን በቱርክ ላሉት የአርመን ፓትርያርክ መልእክት መላካቸውን የቱርክ ፕሬዝዳንት ቢሮ የኮሚኒኬሽን ክፍል አስታውቋል። በቱርክ የሚገኙ አርመኖች በመጀመሪያው የዓለም ጦርነት የደረሰባቸውን መጥፎ ሁኔታ በቱርክ ተሰባስበውም አስበዋል። ክቡራትና ክቡራን፣ ለሰዓቱ የያዝናቸው መረጃዎች እነዚህን ይመስሉ ነበር። ስለመረጣችሁን እናመሰግናለን። በሌላ መረጃ እስከምንገናኝ ጤና ይስጥልን።